ፍቅር፣ ቲቪ ይታይሻል ስል ከፊታችን ያለውን ቲቪ እያመለከትኩ ጠየቅኳት። ምን ነው ልክፈትልህ አለችኝ። አይ።
ህመሙን ታምሜ እንዳልተካፈልኩት ዳግም ላይ መለስ ሲምል ያመንኩት ቃሉን አፈረሰ መውደዴን ታዘብኩት።
አሁን ላይ እንዲህ ጢም አብቅዬና ፀጉሬን በራሴ ፈቃድ ማጎፈር ከመጀመሬ ከዓመታት በፊት በእኔና በአክስቴ መሃል የተፈጠረውን ክስተት ትላንት ልክ አሁን እንደሆነ ያህል ተረኛዋ የፍቅር ተቋዳሽን የቀኝ ክንዴ ላይ እንዳስተኛኋት ትዝ ይለኛል። አክስቴ ከፊት ለፊቴ ተቀምጣ ጥፋቴን ለመደበቅ ስሞክር በመረጋጋት እንድነግራት ትጠይቀኛለች። የእኔ ምላሽ የማፍተለትለው እጄና የእሷን አይን እያፈራረቁ ማየት ሲሆንባት ጊዜ መረጋጋቷን ወደ ቁጣ ለውጣው ተበላሽቶ ወደ ቆየው ቴሌቪዥን ጣቷን እየጠቆመች ትሰማኛለህ ትለኛለች። አይኗ ይበልጥ እየፈጠጠ ሲመጣ ክብነቱ ይጎላል። ትሰማኛለህ ሲሳይ፣ ሴት ልጅ በጣም ብልህ ናት። እኔን ለማታለል እንዳትሞክር። እጇ አሁንም ወደ ቴሌቪዥኑ እንደተቀሰረ ነው። ብልህና እልህ በማይለይበት እድሜ ሴት ልጅ ብልህ ናት እያለች የምትቆጣኝ አክስቴን በመገረም እየተመለከትኳት ንግግሯን ቀጥላለች። ሴት ልጅ ብልህ ከመሆኗ የተነሳ ከቲቪው ጀርባ ምን እንደተቀመጠ ምን እንዳለ ሳታይ የማወቅ ጥበብ አላት እያለች ምክር ይሁን ቁጣ መሆኑን ያለየሁትን ንግግር ታከታትልብኛለች። እሷን ተወት አድርጌ የእጇን አቅጣጫ በመከተል ከቴሌቪዥኑ ጀርባ ምን እንዳለ ለማወቅ ለራሴ ሶስት እድል ሰጥቼው ቁጣዋን ጨርሳ ስትሄድ የማረጋግጣቸው ነገሮች እገምታለሁ። አንደኛ የተረሳ አቧራ ወረሰው ማበጠሪያ፣ ሁለተኛ መብራት የተከፈለበት ተጣጥፎ የተቀመጠ ቢል፣ ሶስተኛ አክስቴ ፀጉሯን ስታበጥር ከማበጠሪያው ላይ እየተሳቡ የተጎነጎኑ የፀጉር ክምሮች። እድሉን ሰጣኝ። እሷ እንዳለችው ምን እንደተቀመጠ ጠይቂያት የሴትን ልጅ ብልሃት እስከ ወዲያኛው ባረጋገጥኩ ብዬ ተመኘሁ። ድንገት ከተቀመጠችበት ተነስታ በቁጣ ነገ እናትህ ጋር ወስድሃለሁ፣ እኔ ምን በወጣኝ እቴ ብላ ትታኝ ወጣች። እግሯን ተከትዬ ግምቴን ለማረጋገጥ ቲቪውን ባስጎነብሰው ሸርተት ብሎ ወደቀ። ከየት መጣች ሳልል ዓለም ላይ ትልቅ ዱብዳ የወረደ ይመስል ጭንቅላቷን ይዛ ድንገት እንግዳ ቤታችን ሲመጣ እንዳልከፍትላችሁ ተበላሽቷል፣ የት ላሰራው ይሆን እያለች የወሬ ማድመቂያ ያደረገችውን ቲቪ ልክ ዛሬ በእኔ እጅ ተሰብሮ ስራውን ያቆመ ይመስል የእርግማን ናዳ እያወረደችብኝ የሴትን ብልሃት አረጋግጠችልኝ። ለእናቴ ደውላ ይሄው ልጅሽ ትዕቢት አፍንጫው ድረስ ወጥሮ ቴሌቪዥኑን ሰብሮ ገላገለኝ አለቻት።
አፈረሰ መውደዴን ታዘብኩት ህመሙን ታምሜ እንዳልተካፈልኩት ዳግም ላይ መለስ ሲምል ያመንኩት ቃሉን አፈረሰ መውደዴን ታዘብኩት።
ይኸው እኔም የአክስቴና የኔ ገጠመኝ ትላንት እንደሆነ ያህል ትዝ እያለኝ እቅፌ ውስጥ ያለችው ቤቲን ፍቅር ቲቪ ይታይሻል ስል ከፊታችን ያለውን ቲቪ እያመለከትኩ ጠየቅኳት። አዎ፣ ምን ነው ልክፈትልህ አለችኝ። አይ አይ ሳይሆን ከቲቪው ጀርባ ምን እንደተቀመጠ ልጠይቅሽ ፈልጌ ነው። እኔ ፍቅር እንዴት ላውቅ እችላለሁ? ጠንቋይ አልቀልብ ነገር የብዙ ሰው ችግር ነው። ጠንቋይ አልቀልብ ቅብርጥሴ ምናምንሴ እያሉ ማወቅንና ማስተዋልን በመገበር ብቻ የሚገኝ የሚመስላቸው። ምነው አንተ ታውቃለህ? የመገረም የሚመስል ፈገግታ እያሳየች ጠየቀችኝ። በዚህን ጊዜ ነበረ mom ብዬ save ያደረኳት ቤዛዊት text የላከችልኝ።
በደልም በዳይም ካሳም እንደሌለ ካሳም እንደሌለ።
ያንተ ነው መሰለኝ ብላ ከቤዛዊት የተላከልኝን የጽሁፍ መልእክት እያነበበች ውይ እናትህ ናት የላከችልህ እወድሃለሁ ብላሃለች እያለችኝ ስፍስፍ ብላ ስልኩን አቀበለችኝ። እውነትም የእናትና የልጅ ፍቅር በ text ሲሆን ስፍስፍ ያደርጋል። ሴት ልጅ እናትና አክስት እስክትሆን ድረስ ውሃ ውስጥ ሊገባ ሲል መርዙን አስቀምጦ እንደሚገባ እባብ ብልሃቷን ከፍቅር ባህር ዳርቻ ካለው ሸጥ ውስጥ በአደራ መልክ አስቀምጣው ብልህነቷን ተነጥቃ እንደምትኖር አንደኛ ማረጋገጫ የኔ ቤቲ መሆኗ ገርሞኛል። ክብር ሴትነት በቴሌቪዥን ምሳሌያዊነት ላስተማረችኝ አክስቴ ግባትና ቤቲን ቻው ብያት ወደ እናቴ ቤዛዊት እየሄድኩኝ ነው።
ህመሙን ታምሜ እንዳልተካፈልኩት ዳግም ላይ መለስ ሲምል ያመንኩት ቃሉን አፈረሰ መውደዴን ታዘብኩት። ህመሙን ታምሜ እንዳልተካፈልኩት ዳግም ላይ መለስ ሲምል ያመንኩት ቃሉን አፈረሰ መውደዴን ታዘብኩት።